የት መሄድ ትፈልጋለህ? አይገርምም? የሰው ልጅ በየቀኑ የት መሄድ እንደሚፈልግ ያውቃል። በህይወቱ ግን የት መድረስ እንደሚፈልግ አያውቅም። ስለዚህ እዚች አፍንጫው ድረስ ያስባል፣ ከዛ በላይ አያስብም እንደማለት እኮ። የት መሄድ ትፈልጋላችሁ? እኔ 1998 ላይ እንዲህ አይነት ስልጠና ሳገኝ መሄድ የምፈልገው ብዬ ያስቀመጥኩት የህይወት ዓላማ መጀመሪያ vision ስማር የሰዎችን ህይወት በአዎንታዊ መልኩ መቀየር በስልጠናና በ coaching፣ ይህን ሆኜ መኖር ነው የምፈልገው። ሁለተኛው የምፈልገውን ቤት፣ የምፈልገውን መኪና፣ የምፈልገውን ስራ፣ የምፈልገውን ownership፣ የምፈልገውን vacation፣ የምፈልገውን ቤተሰብ፣ እነዚህን ሁሉ dream ኦቼ ብዬ አስቀመጥኩ። አንድ በአንድ tick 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 tick። ደስ ሲል በቃ ህይወት። እና አሁን ሰዎች ያሳዝኑኛል። በቃ ህይወት ግራ ገባት ምናምን ሲሉ እንደዚህ የማስተምረው በተለይ እድሜያቸው 10 ቤት ውስጥ 20 ቤት ውስጥ ያሉ ልጆች ይሄን ቢገነዘቡ ቢያውቁ በህይወታቸው መርጠው እንዲኖሩ። ዞር ብዬ ሳይ I'm 47፣ ወደኋላ ዞር ብዬ ሳይ 20 30 ውስጥ እነዚህን ነገሮች በማወቄ ምክንያት የመረጥኳቸው ምርጫዎች፣ ያደረግኳቸው ዲሲፕሊን እና የደረስኩበትን ሳይ ህይወት ብፌ ናት። ሁሉ ነገር አለ ብፌው ላይ፣ ብታየውም አለ ባታየውም አለ። ከብፌው ላይ የማንሳት ስነስርዓት ግን ያንተ ነው። እየተያየ መኖር ይቻላል። አቤት ሰው እያለ አሁን ብዙ ሰው ያማርራል አይደል? ፎቅ ሲያይ የሚያማርራል። ከየት አባታቸው አምጥተው ነው የሚሰሩት ማለት ሰው መልካምን ነገር እኮ ከተራገመ መጥፎ ነገር ውስጥ ይኖራል ማለት ነው። ምን አባታቸው ምን አስነሳን እኛ አሁን? ምን አይነት ነገር ተምረው ምን አውቀው ሊሆን ይችላል? የተሳካለትን ሰው ሁሉ ዘራፊ አድርጎ ማየት ጥሩ ነው። ያልተሳካለትን ማን ነው ጻድቅ ያደረገው? ማን ነው ብርቱ ያደረገው? ድሃን ማን ነው ጎበዝ ያደረገው? ማን ነው ደግ ያደረገውስ? ፊልሞቻችን ጨምሮ እኮ በቃ ድሃ እንዳለ ደግ ነው፣ ደስታ አለው፣ ፍቅር አለው፣ ሰላም አለው። ሀብታም ደግሞ ጉረኛ ነው እንትን ይላል። ምን አይነት programming እንደሆነ ይሄንን አስተሳሰብ ከሚከተክቱ ሰዎች መካከል አንዱ እኔ ነኝ። ማንም ቢናገረኝ አልሰማም። ለምን? ፈጣሪ በዚህ ምድር ላይ ኖረህ እስክትሞት ብሎ የሰጠኝ መክሊት የሰዎችን ህይወት በአዎንታዊ መልኩ መቀየር ነው። አስተሳሰባቸውን፣ አመለካከታቸውን፣ ገቢያቸውን፣ ደግነታቸውን፣ ሰላማቸውን፣ ፍቅራቸውን፣ ጤናቸውን እነዚህን ከፍ ማድረግ የሚል ነው። ስለዚህ አልደራደርም በዚህ፣ ማንንም አልፈራም። እንደዚህ ማንንም አልፈራም ስላቸው ምንም ከጀርባዬ እኮ ያለው መድኃኒዓለም ብቻ ነው፣ ሌላ ምንም የለም። አንዳንድ ሰው የሆነ ድጋፍ ቢኖራቸው ነው አይደል? አንድ ሰው አሁን እሱ በ confidence ብታየው የሆነ ነገርማ አለው፣ የሆነ ነገር የለም። Confidence is the best dress ይባላል። Confidence ምርጥ ልብስ ነው። ምርጥ ልብስ። ሴቶች በተለይ በደንብ ስሙ። Confidence፣ በራሳችሁ በደንብ ተማመኑ፣ ግጥም አድርጉ። ለምን? ከሴቶች ጀርባ ብዙ ነገር አለ፣ ስለ ሀገርም ስለ ቤተሰብም። ስለዚህ your confidence is very important። ለኢትዮጵያ የሚያስፈልጋት የእናንተ confidence ነው። ወንዶች ሩብ ካለን ይበቃል። ዝም ብሎ እኔ ወንድ ነኝ ራሱ የሚለው እኮ በራስ በቂ ነው አይደል? Confidence። ለሴት ልጅ ግን super confidence ነው የሚያስፈልጋት። ብዙ ጫናም አለ አይደል? የማህበረሰብ ጫና ብዙ አለ። እኔና ሰብሌ አብረን ሰርተን ወደ ቤት ስንገባ ዝም ብሎ አውቶማቲክ አየሩ፣ ቤት ውስጥ ያለው አየር እሷ ሌላ ስራ እንድትቀጥል ነው አይደል? ሴት ልጅ ደጅ ሰርታ ወደ ቤት ስትገባ ወንድ ልጅ ወደ ቤት ነው የሚገባው። ሴት ልጅ መስሪያ ቤት ነው የምትቀይረው። ሰራተኛም ቢኖር ቤት ውስጥ እንትን ተሰራ እንትን ተደረገ፣ ይሄ የሆነ በአካል መስራቱ ላይኖር ይችላል። Mentality ግን ይያዛል አይደል? ሴት ልጅ እኮ literally ማረፊያ የላትም። እንደውም ሌላ ቤት ስትሄድ እኮ ነው የምታርፈው፣ እዛ ስለማይጠበቅባት ማለት ነው። That means you need more confidence። Community ው ብዙ ሰዓታችሁን ስለሚወስድ በተለያየ መልኩ እንደው ችግር የለብኝም እንኳን ብትሉ ቤት ገብታችሁ ማለት ነው እንግዳ ምናምን ተጠርቶ ዝም ብላችሁ ሳሎን ቁጭ ብላችሁ ምንም ነገር ይምጣ ምንም ባታስተናግዱ like socially ሰው የሚያያችሁ እንዴ ትንሽ እንኳን ብሉም ጠጡም አትልም አለው ጫና፣ የፈለገ ዘመናዊ ብንሆን ማለት ነው። ገና ነው፣ ገና ነው። ለምሳሌ እናንተ ቁጭ ብላችሁ ባለቤታችሁ ደግሞ ገባ ብሎ ከጓዳ ወጥ አምጥቶ ምናምን ቢጨልፍ እናንተም ቢል የሆነ ነገር ደስ አይላችሁም። አለ ደግሞ ባል ደግሞ እንዲሆን የሚፈለገው ነገር የሆነ እንደ ሳሎን እቃ ነገር ቁጭ ብሎ ጎርነን ያለ ድምፅ ቢያወጣና ደረቱ ሰፋ ቢል ምናምን የሚጠበቅ ነገር ነው። ማህበረሰብ ውስጥ አለ አይደል? አንክደው። እኩል ለማድረግና እኩል responsibility ለመሸከም ምናምን መሞከር ይቻላል፣ ግን ገና ነው።
ስለዚህ need more confidence። ለእናንተ ደግሞ ዲስፕሊኑ በይበልጥ ነው ማለት ግን እሱን ፈተና ስታልፉት ደግሞ እጅግ በጣም ትልቅ shine የምታደርጉት ነገር አለ። እሱን እንድናደርገው next። ስለዚህ ስነ ስርዓት ለዘላለም ሳይሆን ለተወሰኑ ዓመታት ስነ ስርዓትን ከተገበርክ በኋላ ጥቂት ዓመታት ትግሉ መጽሐፍ ለማንበብ ጥቂት ዓመታት፣ training ለመውሰድ ጥቂት ዓመታት፣ የምናውቀውን ለመተግበር ጥቂት ዓመታት፣ mind program ለማድረግ ጥቂት ዓመታት፣ ሌሎችን ምናያቸዋለን። አሁን መስራት የምንወዳቸውን ነገሮች በመስራት ማሳካት የምንፈልጋቸውን ነገሮች የማግኘት ምርጫ ይሆናል ማለት ነው። ከጥቂት ልፋት በኋላ 3፣ 4፣ 5 ዓመት ከዛ በኋላ አውቶማቲክ ይሆናል ያን ነገር የምታደርጉት። በቃ ፈልገሽ አይደለም፣ ዝም ብለሽ መጽሐፍ እያነበብሽ ነው የምታገኘው። አሁን ግን alarm እየሞላሽ ሊሆን ይችላል። ላንብብ አላንብብ እያልሽ ከጓደኞችሽ ጋር እየተጋጨሽ ሊሆን ይችላል የምታነቢው። ከተወሰነ ጊዜ በኋላ ግን solved next ይሆናል ማለት ነው። ስነ ስርዓት ለመገንባት አንደኛ ከማን እንጀምር? ስነ ስርዓትን ከራስ እንጀምር። በውስጡ ያልተመላለሰ ሰው በውጭ ሊመላለስ ስለማይችል የግል ስነ ስርዓት። ብዙ ጊዜ ስነ ስርዓት ሲባል ዘመድ እናያለን፣ ጎረቤት፣ ጓደኛ እናያለን፣ ቤተሰብ እናያለን። ማንን ነው ማየት ያለብን? ራሳችንን። ስለዚህ ለዚህ የምታደርጉት ተግባር ይህ ነው። አንድ ተግባር ህልሜን፣ እቅዴን፣ ግቤን፣ አላማዬን እንዳላሳካ እንቅፋት የሆነብኝ ምንድን ነው? እነዚህ ነገሮች ጻፉት። የቤት ስራ ነው። ዛሬ ወስዳችሁ ቤት ማታ ከሰዓት ምናምን ቁጭ ብላችሁ ጻፉት። ብትችሉ የሆነ ጸጥ ያለ ቦታ ብትሆኑ፣ ከግርግር ብትወጡ፣ ከራሳችሁ ጋር የምትሆኑበት ቦታ ብትሆኑ፣ ቁጭ ብላችሁ ወረቀትና እስክሪብቶ ይዛችሁ ወይም አጀንዳ ይዛችሁ ወይም notebook ስልካችሁ ላይ ከሆነ ስልካችሁ ላይ ከ disturbance ውጪ ስልካችሁን flight mode ላይ፣ በቃ በረራ ላይ ናችሁ እናንተ፣ ወደ ህይወታችሁ ስኬት በረራ ላይ ናችሁ። Flight mode ላይ አድርጉትና ስልካችሁን፣ ስልካችሁም ላይ ከሆነ በመሀል ይደወላል። ከዛ ትሄዳላችሁ፣ ቀጠሮ ይቀጥሯችኋል። ዲሲፕሊን እቅድ ለማውጣት ብላችሁ ከዲሲፕሊን ውጭ ከዛ እንደገና ራስን መውቀስ እንዳይሆን ያንን አድርጉ። ህልሜን፣ እቅዴን፣ ግቤን፣ አላማዬን እንዳላሳካ እንቅፋት የሆነብኝ ነገር ምንድን ነው? Next። ሁለተኛ በጊዜ ጀምር። አንዳንድ ሰው በጊዜ ጀምር ሲባል ወይኔ እድሜ 25 ሆኗል፣ በጊዜ እኮ 15 ነው አይደል? በጊዜ መቼ ነው? በቃ በጊዜ ዛሬ እኮ በጊዜ ነው። በሰማ ጊዜ በዛ ጊዜ ጀምር። አትዘግዩ። ቆይ ነገ፣ ቆይ በኋላ፣ ወደፊት እንዳትሉ፣ በጊዜ እንጀምር። ይኸውላችሁ እችን ካርቶን በጣም ነው የምወዳት። እቺ ሴትዮ ምን አለች? አሰበች አሰበችና አሮጊት ነች እኮ genius መሆኗን አረጋገጠች እና በጣም ጥሩ ነገር ላይ ደረስኩ አለች። I find it helps to ነገሮችን በተለይ ቤት ውስጥ ያለውን ስራዬን አለች organize ማድረግ አስፈላጊ መሆኑን ተረዳሁ። Organize ስናደርግ ደግሞ በክፍል በክፍል መከፋፈል ጥሩ መሆኑን ተረዳሁ። ከዛስ አንደኛ ክፍሎቹን ይዋቸው። አሁን የማልሰራቸው ስራዎች ዝርዝር። ከዛስ ሁለተኛ በኋላ የማልሰራቸው ስራዎች ዝርዝር። ሶስተኛው መቼም የማልሰራቸው ስራዎች። እቺ ሴትዮ ምን ትሰራለች? ምንም። እቺ ሴትዮ ማነች? እኔ ነኝ፣ አንተ ነህ፣ አንቺ ነሽ። አሁን የማልሰራቸው ምን ማለት ነው? ቆይ በኋላ የሚል ነገር አልያዘንም እኔና እናንተ። በኋላ ሰራዋለሁ፣ ከምሳ በኋላ ሰራዋለሁ፣ ከስልጠና በኋላ ሰራዋለሁ፣ ነገ እንትን ስላለብኝ ከሱ በኋላ ሰራዋለሁ፣ ከሰኞ በኋላ ሰራዋለሁ። አሁን የማልሰራቸው ስራዎች፣ በኋላ የማልሰራቸው ስራዎች መቼም አሁን የማትሰራው ስራ በኋላ የማትሰራው ስራ ነው። በኋላ የማትሰራው ስራ መቼም የማትሰራው ስራ ነው። ስለዚህ አሁን የምትሰራው ስራ ምንድን ነው ነው ትልቁ ነገር። አሁን ዛሬ፣ በዚህ ሳምንት፣ በዚህ ወር፣ በዚህ ዓመት ማለቅ ያለበት፣ አሁን ማለቅ ያለባቸው ነገሮች፣ አሁን የምሰራው ስራ፣ በዚህ ቀን የምሰራው ስራ፣ ዛሬ የምሰራቸው ስራዎች፣ ከዛስ በዚህ ሳምንት የምሰራቸው ስራዎች፣ በዚህ ወር የምሰራቸው ስራዎች፣ በዚህ ዓመት፣ በዚህ የተባለውን አያልፍም ወይም ሞት ቅጣት ጭምር አስቀምጡ። ትዝ ይለኛል እኔ network marketing ጀምሬ ስሰራ upline ኤ ምን አለችኝ? 10 prospecting per day keeps poverty away አለችኝ። ድህነትህን የሚያጠፋልህ 10 ሰዎች በቀን prospect ማድረግ ነው። Okay እንደሱ ከሆነ ብዬ ምን አደረግኩ? ከ10 በላይ 10 ከተባለ 11፣ 12፣ 13 ላድርገው ብዬ በወር ውስጥ እችን እችን የምታካክል business card በወረቀት አዘጋጅና ማቀው ከቤት ስወጣ 11፣ 12፣ 13 ይዤ እወጣለሁ። ከዛስ እሱን ከኪሴ ውስጥ ካላለቀ ወደ ቤት አልገባም። ካላለቀ ካለቀ ስንት ሰው communicate አድርጌያለሁ ማለት ነው? 11፣ 12፣ 13። Social media ያኔ አልነበረም።
ስለዚህ ምን አደረግኩ? ከ10 በላይ መስራት ጀመርኩ። ዲስፕሊን ማለት እንደዛ ነው። ካላረኩት በቃ ነገ ይደረጋል ካላችሁ አለቀ። የሰው ልጅ ዛሬን ካልጎበዘ ነገ ሊጎብዝ አይችልም። ዛሬ ካልተለወጠ ነገ ሊለወጥ አይችልም። ዛሬን ካላሻሻለ ነገ ሊሻሻል አይችልም። ዛሬ የማልሰራቸው ስራዎች እኩል ይሆናል፣ በኋላ የማልሰራቸው ስራዎች እኩል ይሆናል። መቼም በህይወታችሁ ብዙ የተጠራቀመ ነገር የለም። ቆይ ነገ ቆይ ነገ ብላችሁ አመታት ያለፈው የለም። By the way አመታት እድሜ 20 ውስጥ ያላችሁ ሰዎች አመታት ሲያልፍ 2፣ 3፣ 4፣ 5 ዓመት ሲያልፍ ብዙም ችግሩ ልዩነቱ ላይታያችሁ ይችላል። 30ው ስትገቡ ግን difference ኡ ይሰፋል። Delay ያደረጋችኋቸው ነገሮች ዋጋ ያስከፍላችኋል። ዛሬ ደግሞ ሁለቱም ዋጋ ያስከፍላል። አሁን መስራትም ዋጋ ያስከፍላል፣ delay ማድረግም ዋጋ ያስከፍላል። አሁን መስራት ከጓደኞቻችሁ ጋር ካለው time ላይ ትቀንሳላችሁ። የመዝናኛ ሰዓት ይቀንሳል። እንደ ሰው ማረፍ አትችሉም። እንደ ሰው የመዝናኛ ቦታ ላይ ልትሄዱ አትችሉም። እንደ ሰው ደስ የሚላችሁን ነገር አታደርጉም። የሚያስፈልግ ነገር ነው የምታደርጉት። እንደ ሰው ዘንጦ በመውጣት ፋንታ እናንተ ጭቃ እያቦካችሁ ነው አይደል? ወርቃችሁን ለማውጣት ይከብዳሉ። ያው በኋላ ግን BMW ይዘው የሚታዩት ወርቅ ያወጡ ሰዎች ናቸው። እነዚህ ሰዎች የሚለብሱትን ልብስ እያጠቡ ብቻ ይቆያሉ ማለት ነው አይደል? ከዛ በፊት original ልብስ ከነበር የሚገዙት ከዛ ወደ ቦንዳ ይወርዳሉ። ለምን እዛው ያው ነው እያሉ ከቦንዳ ደግሞ ምን ካለ አይደል ይቀጥላሉ ወደ ታች። ስለዚህ የቱ ጋር ነው መድረስ የምትፈልጉት? መድረስ ለምትፈልጉት ቦታ ዋጋ ይከፈላል። ስለዚህ የምትፈልጉት ቦታ ዋጋ የሚከፈለው በጊዜ ጀምር። መቼ ነው የምትጀምሩት? በጊዜ። Next ሶስተኛው okay፣ ሁለቱን ካልን በኋላ የሚቀጥለው መሰረታዊ ስድስቱን የግል ስነ ስርዓቶችን፣ እነዚህ የግል ስነ ስርዓቶች ሰዎችን ወደኋላ የሚያስቀሯቸውም እነሱን ባለመተግበራቸው ነው። እነዚህ የግል ስነ ስርዓቶች ስድስት basic፣ ስድስት ብቻ አይደሉም እኮ ዋና ዋናዎቹ የህይወታችሁን 60፣ 70፣ 80% የሚሆነውን ስኬታማ እንድትሆኑ የሚያደርጓችሁ እነዚህን ከተገበራችሁ ነው። እነዚህን ስነ ስርዓት ከተላበሳችሁ ነው። እንደዚሁ እየወደቃችሁ ደግሞ እንድትኖሩ የሚያደርጉት እነዚህን ባለመላበስ ነው። ስለዚህ ምን ምን እንደምንሰራ እናያለን። የመጀመሪያው time management። Time management ትክክለኛ እንትን ነው ወይስ አይደለም? የግል ስነ ስርዓት፣ አስፈላጊ የግል ስነ ስርዓት አይደል? ብዙ ሰው complain ኑ ምንድን ነው? ጊዜን በአግባቡ አልጠቀምም። አንደኛ ከሚገባው በላይ እንተኛለን። ሁለተኛ ጊዜያችንን በ constructive ነገር ሳይሆን በምን እናጠፋለን? በ distraction ነገር ላይ እናጠፋለን። ይሄ ነው ትልቁ ችግር። Time is gold፣ time is life። ጊዜ ወርቅ ነው። ጊዜ ምንድን ነው? ህይወት ነው። ጊዜ ህይወት ከሆነ፣ ጊዜ ሀብት ከሆነ፣ ዛሬ እንደ ሀብት ከተጠቀምንበት ነው እንጂ ጊዜው እኮ ስላለፈ ሀብት ሆናል ወይ እያንዳንዷን ደቂቃ፣ እያንዳንዷን ሰከንድ፣ እያንዳንዷን ቀን ወይ ሀብት እናደርገዋለን ወይ ምን ይሆናል? እዳ ይሆናል አይደል? ጊዜ እዳ ሆኖባችሁ አያውቅም? ለምሳሌ ቅድም እንዳልኳችሁ 2 ሊትር ውሃ ጠጣ ሲባል careless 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 ሆናችሁ እድሜ 20 ቢያልፍ፣ እድሜ 30 ቢያልፍ፣ ስለዚህ careless በሆናችሁ ቁጥር ምናችሁን እዳ ላይ እየጣላችሁት ነው? ኩላሊታችሁን ማለት ነው። እድሜ 40 ውስጥ ታማችሁ 1 ሚሊዮን ብር ይባላል። እዳ ውስጥ እየገባን ነው አይደለም? ለጊዜው ግን አይታይም። It's invisible። ስለዚህ በጤና ሊሆን ይችላል። ሌላውስ ለምሳሌ ዛሬ ላይ ማንበብ፣ እሷ ማንበቡ ስትገባ ኧረ እባክሽ እኛ እንደ ጓደኞች እየደወልን አይ አልሰማም አለችን። እኛ እየተዝናናን እየተዝናናን እየበላን እየጠጣን ፊልም እያየን ቆየን። ከዛ እሷ እያነበበች opportunity ዎችን እንትን እያለች ቅድም እንዳልነው ኢትዮጵያ ውስጥ ሆና የተለያዩ ሀገሮች ላይ ኦንላይን ላይ ስራ እየሰራች በ foreign currency እየተከፈላት successful ስትሆን ከ10 ዓመት በኋላ ልዩነቱ የሚታይ ይሆናል። አንድ ማስታወቂያ ከተማ ውስጥ ነበር፣ "The difference is visible።" እድሜ ላይ ሆናችሁ ብዙም ልዩነት የለም። እንትና አሪፍ መስሪያ ቤት ገባ፣ እንትና ቢዝነስ ጀመረ ምናምን ብቻ ነው አይደል? ከዛ ግን difference ኡ በጣም የሚታይ ይሆናል። እሷን በኋላ በምን እናያታለን? በተለያዩ ሚዲያዎች ላይ እናያታለን። በህይወቷ ላይ successful ሆና ለቤተሰቧ፣ ለልጆቿ ምናምን ለ family የምታደርገው ነገር ትልቅ ይሆናል። እኛ ተቸግረን ጭራሽ እሷን በር የምናንኳኳ ሰዎች እንሆናለን። Then the difference becomes visible። መጀመሪያ ላይ ግን ብዙም ልዩነት አይታይም። ስለዚህ ዛሬ ዛሬን አይደለም ማየት ያለባችሁ፣ የጊዜ አጠቃቀም መቀየር አለበት ነው። እሺ የጊዜ አጠቃቀም ወዴት እንቀይረው ሲባል አንደኛ ለህይወታችሁ የምታስቀምጡት ግብ አለ አይደል? ያለ ግብ ዲስፕሊን የለም። ጎል አለ የምታስቀምጡት። ምንም ያክል crazy goal ይሁን ግድ የላችሁም፣ ይሳካል። በዛ ውስጥ መድረስ ትችላላችሁ። ለዛ ግን የሚያስፈልግ እውቀት አለ የለም? ጊዜን ለምን መጠቀም? እውቀት generate ለማድረግ። Types of incomes በይና አሁን ግልጽ ነው። የተለያየ አይነት ገቢዎች ዛሬ artificial intelligence ላይ እኮ ብታማክሩ የምታገኙት ነገር ይገርማል አይደል? AI ኢትዮጵያ ውስጥ capital market እየጀመረ ነው አይደል? አሁን ካፒታል የሚለው ስም እንኳን አያስደነግጣችሁም? ካፒታል ባንክ እኮ ሊረሳ ነው። በነገራችን ባንኮች እኮ እንደዚህ እንደዚህ እያሉ ነው አሁን። ወይኔ ጉዳችን upline ኣችን መጣ ወይም ደግሞ የሆነ ደርቢ አይነት ነገር መጣ። ደርቢ ናቸው። Loan የምታገኙት ከባንክ ብቻ ሳይሆን ከ capital market ም loan የምታገኙበት ዘዴ፣ ምንም collateral ሳይሆን idea ን ወደ ብር መቀየር የምትችሉበት platform፣ በስልካችሁ ላይ ብር transfer እንደምታደርጉት ሁሉ በስልካችሁ ላይ share ገዝታችሁ፣ share ጠዋት ገዝታችሁ ከሰዓት ሸጣችሁ ማትረፍ ትችላላችሁ። ዛሬ አሁን share ልግዛ ብትሉ አንደኛ የት ነው ያለው፣ ማን ጋ ነው ያለው፣ ዞራችሁ ፈልጋችሁ ከዛ ሰውየው ጋር ተዋውላችሁ ተደራድራችሁ ተጨቃጭቃችሁ እንደ ልብስ ግዢ ለክታችሁ እንደምታደርጉት ከዛ ሄዳችሁ ውልና ማስረጃ እሱ ሁሉ የለም። ይህንን የማያውቅ ሰው አሁን እኔ በዚህ ዘመን ምን አይነት የድሩ ድክመት ነው እንጂ መቅበር ነው። ይሄ ወጣት አይደለም፣ አያቴ ነው ማለት ነው። የኔ ሊያው የ47 ዓመት ሰውዬ አያት ምን ማለት ነው? የለም፣ እድሜው 100 ነው ማለት ነው። ስለዚህ really ወጣት ናችሁ፣ ግን check ማድረግ እኮ አለባችሁ። አዲስ ነገር ሲመጣ ገንዘብ generate የሚያደርግ፣ income generate የሚያደርግ ፋይናንስ ኢኮኖሚ ወደሚሄድበት ቦታ አለማወቅ ማለት አግባብ አይደለም። ስለዚህ አንደኛው ያለ ገንዘብ መስራት ከምትችሉት ነገር መካከል capital market ላይ መሳተፍ ነው። ኢትዮጵያ ውስጥ ብቻ አይደለም share መግዛት መሸጥ፣ ከኢትዮጵያ ውጭም ትችላላችሁ። እኔ የምሰራው network marketing ነው። ከ1996 ጀምሮ የምሰራው network marketing አፈር ድሜ ከመብላት ጀምሮ እስከ 2 ሚሊዮን ብር በወር አስገኝቶኛል። አፈር ድሜም ግን በልቻለሁ። አፈር ድሜ is discipline። ያው አፈር ድሜ እኮ ማለት ወርቅ ለማውጣት ሰው ጭቃ ሲያቦካ ወይኔ ብላችሁ አዝናችሁላቸው እዛ ጋር ብር ሰጥቶት የሚያልፍ ሰው ማን አለ? አሁን ወርቅ በሚያወጡ ሰዎች አጠገብ ብንሄድ ጭቃ እያቦኩ አይታችሁ እናንተ ዘንጣችሁ suit ስለለበሳችሁ sorry አይዟችሁ አንድ ቀን ያልፍላችኋል ብላችሁ ለእነሱ tip ትሰጣላችሁ። በቃ አፈር ድሜ እኮ ማለት ጭቃዬን እያቦካው ነው ወርቄ እስኪወጣ ድረስ ማለት ነው። ስለዚህ አፈር ድሜያችሁን እኮ መምረጥ አለባችሁ። ሰው ይሄኛውን አፈር ድሜ እበላለሁ ብሎ መወሰን አለበት አይደል? የሌለው አለ። እነ ሜሲ እነ ሮናልዶ አፈር ድሜ በልተዋል አልበሉም? በልተዋል አይደል? እሺ ጻፏ። የትኛውን አፈር ድሜ ነው የምትበሉት? ግብ ከሌላችሁ እኮ የተገኘውን ለቃቅሜ እሞታለሁ እንደማለት ነው። ከመረጣችሁ ግን የኔ ትያለሽ ማለት ነው። እዚህ ጋር ለመድረስ በዛ ውስጥ የሚከፈለውን ዋጋ እከፍላለሁ። ዋጋ ከተከፈለ የምደርሰው እዛ ጋር ነው። የሰው ቦታ አይደለም የምደርሰው ማለት ነው። እኔም የምደርስበት ቦታ አለ፣ እሱም የሚደርስበት፣ እሱ የሚደርሰው ግቡ ጋር ነው። ግብ ካላስቀመጣችሁ የተለያየ የሰው ጊዜን እየተጠቀማችሁ ለተለያየ ሰው ጊዜ እናንተ እንትን እየሰጣችሁ ጊዜያችሁን እየሰጣችሁ መባከን ነው የሚሆነው። ስለዚህ የጊዜ አጠቃቀማችን የሚሆነው ለምንድን ነው? ለግባችን። ለግባችን ምን ማድረግ አለብን? ምን ያስፈልገኛል? አለማወቅ አለ፣ ለማወቅ dig አድርጉ። ሁለተኛው ትጉ ሰራተኝነት፣ hard work በምንም ነገር replace አይደረግም። ጠንካራ ሰራተኝነት። ሰዎች ላይ የዓለም ፕሬዚዳንቶች የሆኑ ሰዎች ትልልቅ ህልማቸው ምንድን ነው? ኦፕራ ዊንፍሪ show ላይ መታየት። አይገርም? አያችሁ፣ ብልጥ ሰው ይባላል በሚወረወርበት ጡብ ቤቱን ይገነባል። ህልሟን ገነባች። ደግሞ የሚገርማችሁ እኮ የሬዲዮ ጣቢያ ላይ ተቀጥራ ምን አሏት? አንቺ ድምፅሽ ለሬዲዮ አይሆን፣ ፊትሽም ምንም ፊት አይደለም፣ ይሄ እግር ነው። አይ እኔ የጨመርኩበት ነው እንደማለት አሏት። ነፃነት አለ እንዳትሉት ግን እንደዚህ ከተባላችሁ ከባለሙያ እንዲህ የተባለ ሰው ያው እኔ እኮ ነግረውኛል ጋዜጠኛ እንደማልሆን አትሉም? እንትን አይቷቸዋል። Idol show ላይ ሀገር ውስጥ በሉ ከሀገር ውጭ የ Idol show ላይ የተወዳደሩ፣ ከዛ አንተ አትረባም ዘፋኝ አትሁን የተባሉ ሰዎች ምርጥ አልበም አውጥተው ዳኞቹን የሚያሳፍሩ አሉ አይደል? አይደል? ሀገር ውስጥም ከሀገር ውጭም አሉ። የማንም አስተያየት ልትቀበሉ አይገባም። እናንተ አስተያየታችሁ ከላይ ብቻ ነው በቃ። እሱ ደግሞ በስሜት ፈጣሪ ሰጥቷችኋል። በቃ የተባላችሁትን ነገር ነኝ ውስጣችኋል፣ አርግ አርግ በልበል የሚላችኋል አይደል? እሱን ነገር ዙሪያችሁ ባያሳምናችሁም ግጥም አርጋችሁ ማድረግ። ለዛ ግን hard work በምንም replace አይደረግም። ኦፕራ ዊንፍሪ። ሌላስ? እሺ፣ ክርስቲያኖ ሮናልዶ ደግሞ የባሰበት ማለት ሰው ኳስ ተጫውቶ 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 መጥቶ ወደ ቤት አንዱ ጓደኛው አብረን እንሂዳለው እና ቤት ልክ እንደገባን አለ ኳስ ወረወረልኝ ሳሎን። አቤት ስለው ትንሽ እናንጠባጥብ አላለኝም አለ። ሁለተኛ አንተ ቤት አልመጣም ብዬ ተመለስኩ። እዛ አንጠባጠብኩ እኮ አይነት አሁን በላን አይነት ነገር ማለት ነው።
የማይሰለቸው እንደሱ መሆን ይቻላል አይቻልም? ይቻላል እኮ። ለምን እየሰለቻችሁም እዛ ላይ ደስታችሁ ማድረግ፣ የምትፈልጉትን እስክታገኙ ድረስ የሚያስፈልገውን ስራ እየወደዱ መስራት መለማመድ ነው። እያማረሩ መስራት ዋጋ የለውም። ለምን? ማማረሩ ያስቆማችኋል። በቃ እነዚህ ሰዎች በዛ ጉዳይ ላይ ሌላ አማራጭ፣ ክርስቲያኑ በመካከል ሬዲዮ show ላቅርብ እንዴ ብሎ ያሰበ ይመስላችኋል? ማሰቢያ ጊዜ የታለው? ሳሎን እንኳን ገብቶ ማን ላንጠባጠብ የሚል እሱ ምንም ውስጥ ሽንት ቤትም ሳያንጠባጥብ ይቀራል። ለምን? አሁን እንደዛ እኮ ተሰርቶ አይደለም፣ እንደዛ ወስኖ ነው። ዲስፕሊን ውሳኔ ነው። የት አለ እንደዚህ ሳሎንም ስትገቡ፣ መኝታ ቤትም ስትገቡ፣ ሰው ስታገኙም፣ ሰው ስታጡ፣ ስትጸልዩም፣ ስትበሉ፣ ስትጠጡ ያልተዋችሁት ሀሳብ የት አለ? በእውነት እንደው እንዲህ ይሳካልን እንኳን ብለን complain ለማድረግ የት አለ? እንደዚህ ወጥሬ የያዝኩትን ነገር ምን አረክልኝ ለማለት የት አለ? የጸና ነው። በምን በምንድን ነው የሚጸናው? አንድ በሀሳብ፣ ሁለት በቃል፣ ሶስት በስሜት፣ አራት በተግባር። እነዚህን አራት ነገሮች መያዝ አለብን። Hard work ይተካል አይተካም? በሌላ ነገር ይቻላል። እሱ ጠንካራ እንዲሆን ሌላ ሰው push up ሊያሰራ ይችላል? አይችልም። ኦፕራ ዊንፍሪ እሷ famous እንድትሆን ሌላ ሰው እስኪ ከኔ የተሻለ ፊት ያላት፣ ከኔ የተሻለ ድምፅ ያላት፣ ከኔ የተሻለ ማውራት የምትችል፣ መቀለድ የምትችል ብላ አራት ሰው ቀጥራ ኦፕራ ዊንፍሪ show ብላ እሷ እነሱን ብትቀጥራቸው ከጥቂት ጊዜ በኋላ ማን show ያቀርባሉ እነሱ? ኦፕራ ዊንፍሪ የሚለው ይቀጥላል ወይስ በስማቸው ሌላ ያዘጋጃሉ? የእሷን ልፋት፣ የእሷን push up ራሷ መስራት አለባት። እችን አባባል ያዟት። No one can do your push up። ማንም ያንተን push up አይሰራልህ። ቢሰሩልህም የእነሱ ደረት ነው እንጂ የሚሰፋው ያንተ አይደለም። ስለዚህ ራሳችን መስራት ያለብን ስራ አለ። ቀን ሌሊት ከእንቅልፋችን ገፍተን፣ ከምግብ ሰዓታችን ገፍተን፣ ከመዝናኛ ሰዓታችን ገፍተን የምንሰራው ስራ ያስፈልጋል። Hard work። እስቲ ላለፉት 3 ዓመታት ከእንቅልፌን ገፍቼ፣ የምግብ ሰዓት ተጋፍቼ፣ በየቀኑ በሳምንት 7 ቀን የሰራሁት ነገር አለ የምትሉት ነገር ካለ? እሺ፣ በሳምንት 5 ቀን እንደዚህ ወጥሬ ሰራ። Okay፣ ምንድን ነው የሰራኸው? ምንድን ነው ግብህ? እሺ። Okay፣ ምን ያክል ጊዜ ሰራህ እንደዚህ? 2 ዓመት። ግብህ ምንድን ነው? መሰለኝ አይደል? ገንዘብ ብሎ ቁጥር አለመጥራት እኮ ኪሎ ብሎ ቁጥር አለመናገር ማለት ነው። እሺ፣ በወር ሩብ ሚሊዮን ብር። በ2 ዓመት ውስጥ ዲሲፕሊን እንደሆነ ስትሰራ ምን ምን አጣህበት? Excellent። ጓደኛ። የመጀመሪያ የምታጡት ምንድን ነው? ጓደኛ። አዲሱ ዲሲፕሊናችሁ ውስጥ የማይገባ ጓደኛ አታገኙ። ጓደኞቻችሁን የምትወዱ ከሆነ ህልሙን ተዉት፣ ግቡን ተዉት። ግቡን ከተዋችሁ ከእነሱ ጋር ትኖራላችሁ። ህይወታችሁ ወዴት እንደሚሄድ እኔም አላቅም፣ ፈጣሪም ራሱ አያውቅም። ለምን? ዙሪያዎቻችሁ ያሉ ሰዎች እንደሚያስቡት ነው የሚሆነው። ጥሩ። ሌላ ምን አጣህበት?
ያው መጥፎም ቢሆን የድሮ ጸባይን አጥቼዋለሁ።
የድሮ ጸባይ፣ መጥፎ ጸባይን አጣሁበት። አያችሁ ምን ምን እንደምታጡ፣ ጓደኛና መጥፎ ጸባይ አብረው ምን ያህል እንደሚሄዱ ማለት ነው። ማለት እኮ ነው። እሺ፣ ምን አገኘህበትስ?
በዛ ውስጥ ያው ራሴ
Okay።
Intention ኑ ራሴን ማግኘት ሳይሆን የሆነ ግብ ማግኘት ነበር፣ ግን በዛ ውስጥ ራሴን ያገኘሁት።
Excellent። አያችሁ ከግቡ በፊት ምን እንደሚሰጠን፣ ግቡ ጋር የሚያደርሰው ሰውዬ ይሰጠናል። መጀመሪያ ግቡ ጋር የምታደርሰው ሴትዮ ትሰጠናለች መጀመሪያ። ምክንያቱም በመጥፎ ጸባይና በመጥፎ አይደለም፣ መጥፎ ጓደኛ ሳይሆን በመጥፎ ጸባይና በጓደኞች፣ ጥሩ ጥሩ ጓደኞች የትም አንደርስም። የሚያደርስ ጓደኛ እንጂ ጥሩ ጓደኛ አያደርስም። ጥሩ እኮ ማለት ትክክል ላይሆን ይችላል። ለምሳሌ ጥሩ ጓደኛ ማለት ልንገራችሁ፣ እህ ብሎ የሚሰማን አይደል፣ የሚያሳስቀን፣ ከእነሱ ጋር ስንሆን ደስ ደስ የሚለን ማለት ነው አይደል? ጥሩ እናንብብ የሚለን ጓደኛ አለ ኢትዮጵያ ውስጥ? እስቲ ተገናኝተን እናንብብ። የለም። እስቲ አብረን ቢዝነስ እንስራ፣ rare ነው እያለ ይቀጥላል። ስለዚህ ጓደኛና እነዚህን ካጣን በኋላ ሌላ ነገር ተላብሰናል። እሺ፣ ምን አገኘህበት? ሌላስ ጓደኞች አግኝተሃል በአዲሱ ዲሲፕሊን ውስጥ?
የተሻለ።
ምንድን ነው ልዩነታቸው በሁለቱ መካከል?
ድሮ ራሴን የሚመስሉ ነበረ። Inspire አልሆንም።
አያችሁ፣ change ከውጤቱ በፊት ከዚህ አካባቢ መሰራት ያስፈልጋል አያስፈልግም? በቃ በዚህ ከቀጠለ by the way አለመድረስ ይችላል እንዴ ያሰበበት ቦታ? እሺ፣ ግብህ ጋር progress አለ ከተነሳህበት አኳያ ወይንስ የለም? አልፈዋል። Great። አያችሁ፣ ግቡ ጋም ደርሷል። አሁን still ግን መጀመሪያ እየደበቀን ቁጥሩን ሁሉ ምናምን። ለዚህ ነው አይደበቅከው። አሁን ገባኝ ስለደረስክ ነው። አይገርምም? ስንት ዓመት ሆነ ይሄን ዲስፕሊን ውስጥ? በ2 ዓመት ሩብ ሚሊዮን ብር የምትፈልጉ እጅ ወደ ላይ። ወርሃዊ ገቢያችሁ ሩብ ሚሊዮን ብር በቃ በሱ አንድ ጓደኛ እዚህ አግኝታችኋል። ይሄ ከዚህ ሲሆን እንደው ጓደኛ እንኳን ጊዜ የለኝም ካለ መከተል እኮ ነው። ምን ችግር አለው? Mentorship እኮ እንዴት ነው የሚራመደው? እኔ አንከስም ካለ አንከስ እላለሁ። ለምን ከደረስኩ በኋላ ለምንድን ነው ግን አንከስ ያለው ብል ይሻለኛል። That is called mentorship። ይሄ እኮ ማስመሰል አይደለም አይደል? የእሷን ስነ ስርዓት ለመላበስ እሷን እየሆንኩኝ አይደለም፣ ስነ ስርዓቷን ለመሆን መሞከር ነው። Next፣ ሶስተኛው hard work። ስለዚህ ትጉ ሰራተኛ ሆነህበታል ወይስ አልሆንክም ነው አይደል? እንቅልፍህን ተጋፍተሃል፣ ምግብህን ተጋፍተሃል። የሚቀጥለው ጽናት፣ persistence። የአብዛኛው ሰው ችግር ጥያቄው shortcut ነው። እንጠይቃለን። በጸሎትም የምንጠይቀው ለአጭር ጊዜ ነው። እኔ የምልህ እንትን ስጠኝ፣ እንደው እንትናችን እንኳን ስነ ስርዓት የለውም አጠያየቃችን። ስጠኝ ወይ ስጠኝ አይነትን ቁጣም ያለው ሊሆን ይችላል። ደግሞ ተስፋ በመቁረጥ እንደው ከቻልክም ይላል። አይችልም የሚል ጥርጣሬ ያለው ማለት ነው ውስጥ። ከዛ ሰው ጠይቆ እንኳን አይቆይም። ካፌ ገብተን ማኪያቶ አምጣልኝ ተብሎ እስኪመጣ መቆየት አስፈላጊ አይደለም። ማኪያቶ አምጡልኝ ብለን ገና ዞር ብሎ እየሄድ የት አለ ላመጣ እኮ እየሄድኩ ነው። ምንድን ነው እስካሁን የምትቆዩት? ወይ ከቤት ደውለህ ዘዛ። ደግሞ እንደሱ የሚባል ህይወት የለም አይደል? Takeaway ም ብታዙ እንኳን or ደግሞ ከቤት ሆናችሁ order ቢሆን እኮ እስኪመጣ ድረስ መቆየት አለ። አንዳንድ ሰው በቃ አዞ ይተወዋል። ትቼዋለሁ እንደውም ይላል። በቃ ይመጣልህማ ማኪያቶ ቀረባችሁ ደንበኛ ነው። እስቲ በህይወታችሁ ጎሎቻችሁ ባይሳኩ ማንም ይቀርበታል ከኛ ውጭ። ስለዚህ መጽናት በዛው ጋር በጠየቅ ነው። አንደኛ አጣርተን እንጠይቅ። ይሄ ሰሞነኛ ስሜታችንን አንጠይቅ፣ ከልባችን ውስጥ ያለው መሆንና በቃ እሱ እንደጠየቀው ከዛ disciplined መሆን በዛ ውስጥ disciplined በስራ ላይ trust me፣ አንድ ነገር ስሙኝ በደንብ። Normal average ህይወት ለሚፈልግ ሰው እንዲህ አይነት ስልጠና አያስፈልገውም አይደል? ይሄ እኮ extraordinary ለመሆን ነው እንጂ ምን average ለመሆን እንዲህ አይነት ስልጠና ምን ያደርጋል? Extraordinary መሆን ካለብን ከ ordinary እኮ መውጣት አለብን። መጀመሪያ ordinary በህልም ነው። የማያልሙ ሰዎች ነበርኩ፣ ማላልም ነበርኩ። ማለም ስትጀምሩ ከዙሪያችሁ ጋር አትስማሙ። ከዛ በውስጣችሁ ለዛ የሚያስፈልገውን ጊዜ መስጠት ያስፈልጋል። ያንን ስታደርጉ በቀጣይነት አንድ ወር ሰጥቶ ማቆም አይደለም። 2 ዓመት እኮ ነው ያለው፣ 3 ዓመት አይደል? እስከ መቼ ነው የምንቆየው? እስክናገኝ ድረስ በሀሳብ፣ በስሜት፣ በአንደበት፣ በተግባር ምን ውስጥ እንቆያለን? እዛ እንትን ውስጥ በመካከል እንዳለው ከመጀመሪያ ከውጤቱ በፊት ምኑ ተቀይሯል? ማንነቱ፣ ውስጡ፣ ስሜቱ፣ ጓደኞቹ፣ ዙሪያውን ያሉት ተቀይሯል። ከዛ ውጤቱ መጥቷል። ስለ are you willing to sacrifice your current friends? አሁን ያሉ ጓደኞቻችን ለመተው ፈቃደኛ ነን? ሄደን እኮ በቃ ቻው ልንላቸዋል። አብረውን የሚሄዱ ከሆነ ይመጣሉ፣ ችግር የለውም። ነገር ግን ሊያስቀይሯችሁ የሚችል በእጃችሁ ዛሬ አለኝ የምትሏቸውን ነገሮች፣ መልካም ያልሆኑትን ነው by the way፣ ሊያስተዋችሁ ይችላል። ጎል ስታስቀምጡ፣ disciplined ስትሆኑ፣ በእርግጠኝነት ግን ህልማችሁ ጋር ያደርሳችኋል። ህልማችሁ ጋር ለመድረስ ፈቃደኛ ናችሁ ወይ? ህልሜ ጋር ለመድረስ I will sacrifice anything፣ ከፈጣሪ ጋር የማያራርቀኝ ይሁን፣ ህልሜ ጋር የሚያደርሰኝ ይሁን። ብዙ ሰው ከጓደኞቼ ጋር ካላለያየኝ ምናምን ብሎ ይሄ ያለው አይደል ዙሪያውን ያለውን ነገር ነው የሚይዘው። ዙሪያውን እንዳለ ጣሉና ከፈጣሪ ጋር የሚስማማ ነገር እስከሆነ ድረስ ግጥም አድርጎ መሄድ ያስፈልጋል። Persistence የምንለው እሱ ነው፣ ጽናት። ዛሬ፣ ነገ፣ ከነገ ወዲያ በሁል ጊዜ በተመሳሳይ ስሜት፣ ሀሳብ፣ ተግባር ውስጥ መቆየት። የሚቀጥለው ታማኝነት። Honesty is the best policy። ያው honest ሳይሆኑ ገንዘብ ማግኘት ይቻላል። Honest ሳይሆኑ በሰዎች ዘንድ መደነቅን ማግኘት ይቻላል። Honest ሳይሆኑ የተወሰነ ሀብት ንብረት ማፍራት ይቻላል። Honest ሳይሆኑ ግን ስኬታማ ሆኖ መቀጠል አይቻልም። እውነትና ንጋት እያደር ምን ይላል? ይጠራል። በቃ ዛሬ ሰው ውሸታም ሊያደርጋችሁ ይችላል እውነት ይዛችሁ፣ ነገ ግን ይታወቃል። እውነት ተደብቆ አይቀርም። ደግሞ በሰው ዘንድ ታወቀ አልታወቀ ብዙ ሰው ሰው ምን ይለኛል የሚለውን ነው የሚፈራው። ድሮ እንኳን በአካል ነበር። አሁን ጭራሽ በሚዲያና mainstream media ና social media ላይ ሰዎች ምን ይሉኛል የሚል ከባድ ስጋት በሰዎች ዘንድ አለ። ጆሮአችሁን መስሚያዬ ጥጥ ነው ማለት አለባችሁ። Honesty ማለት ፈጣሪ የሚወደው ነገር ምንድን ነው? ህልሜ ምንድን ነው? ለህልሜና ፈጣሪ ለሚወደው ነገር ምን ማድረግ አለብኝ? ግቤ ምንድን ነው? ለዛ ምን ዲሲፕሊን ውስጥ መግባት አለብኝ? አለቀ። ከዛ በኋላስ እሱን እናገራለሁ፣ እሱን እተገብራለሁ፣ ቀጥላለሁ። መንገድ ላይ ሰውነን ስህተት ይኖራል አይኖርም? ስህተት ይኖራል። ስህተት ከሰራ oh sorry፣ እንደዚህ ያደረግኩት ስህተት ነው፣ ሳላውቅ ነው ያጠፋሁት፣ ተስተካክሎ መሄድ። ብዙ ሰው ስህተት ሰርቻለሁ ማለት አይፈልግም። አለ አይደል? ይሁን perfect ሆኖ ለመኖር የመሞከር ነገር አለ። ሰዎች ነን፣ እንሳሳታለን፣ እንደክማለን፣ እንወድቃለን። ወድቀን አንቅር፣ ተነስቶ ምን ማድረግ ነው? የተሻለ ሙከራ ማድረግ ግን ያስፈልጋል ነው። ያን ለማድረግ ታማኝ መሆን ያስፈልጋል። ታማኝ ለቃል፣ ለተናገርነው ቃል ታማኝ እንሁን። ከመታመን ጎድለን ራሳችንን ስናገኘው በፍጥነት ምን እናድርግ? ይቅርታ እንጠይቅ። እንጎድላለን። አይዟችሁ፣ like በዚህ ምድር ላይ እንደው አጥፍቶ የማያውቅ ሰው ከተገኘ እሱ መልአክ ነው። ይሄ ሰው ለመምሰል እየሞከረ ያለ ነው እንጂ መልአክ ነው ማለት ነው። ሰው እስከሆንን ድረስ ጥፋት ይኖራል። እኛ ማድረግ ያለብን አስቀድመን በዓላማ አለማጥፋት አይደል? በዓላማ አናጥፋ። ተነስተን እሷን እንዴት አድርጌ ልበድላት ብሎ መነሳት ይሄ በዓላማው ጭምር ጥፋት ነው አይደል? ዓላማዬ ጥፋት እንዳይሆን መጠንቀቅ፣ ከዛ ተግባሬ ጥፋት እንዳይሆን መጠንቀቅ፣ ከዛ ቃሎቼ ጥፋት እንዳይሆኑ መጠንቀቅ፣ ከዛም ስሜት በቃል ባይወጣም በውስጣችን ሊኖር ይችላል አይደል? የንዴት ስሜት በእሱ ላይ ተናድጄ በቃል ባላወጣው ማፈኘው ይሄ ስሜት መጥፋት ግን አለበት። ስለዚህ በእነዚህ እንዳላጠፋ ፕላን አደርጋለሁ። ከዛ በመንገድ ላይ ሄጄ ባጠፋ ደግሞ ይቅርታ ማለት ነው አለ። በጣም ይቅርታ በቃ አጥፍቻለሁ፣ ማብራሪያም አያስፈልገውም። ብዙ ሰው ይቅርታ ሲጠይቅ ከልቡ እንዳልሆነ የምታውቁት ለምን መሰለህ በጣም ይቅርታ አረፈድኩ አይደለ? እንትን መንገድ እኮ ተጨናንቆ ነው። ይሄ ሰውዬ ይቅርታ አላለ። አርፍጃለሁ፣ ይቅርታ፣ በጊዜ መነሳት ነበረብኝ። ምን እባክህ መንገዱን ዘጋግተውት ሰሞኑን ፈርሶ እንትን እያሉ፣ ሰሞኑን እኮ እንደፈረሰ ታውቃለህ። ከቀጠሮ በፊት እንደተዘጋጋም ታውቃለህ። ሰዓት እንደሚፈጅ ታውቃለህ። ቀድሞ መነሳት፣ ቀድሜ ስላልተነሳው አጥፍቻለሁ ሰው ስለሆንኩ፣ ሁለተኛ ላለማጥፋት የተሻለ ሙከራ አደርጋለሁ። ይቅርታ አድርግልኝ። ይሄ ሰበብ ተናግሬያለሁ። በዚህ ውስጥ አልተናገርኩም። ሰበብ በቃ አጥፍቻለሁ፣ አጥፍቻለሁ፣ አጥፍቻለሁ። ብዙዎቻችን ወይም ሁላችንም አጠፋው ማለት አንፈልግም። ይቅርታም ስንል ይቅርታ እንደ single ነው ልፍ ይቅርታ ዋናው ምን መሰለ ግን ያው ታውቀዋለህ፣ በቃ ሊገለን ነው መንግስት እንዳለ አስፋልት ምናምን እየሰራ ቀጥታ ነገሩን ፖለቲካዊ ማድረግ፣ የኔ ማርፈድ ከመንግስት ስርዓት ጋር ተያይዞ ቁጭ። ይሄ ሰውዬ ገጠር ጫካ ውስጥ ብትቀጥሩትም ማርፈዱ አይቀርም። በምን ሊያሳብብ ነው? አሁን እዛ አካባቢ መንግስት የለም አሉ፣ ያለው ፈጣሪ ነው። ምን ይላል? ዝናብ እኮ ከየት መጣ ሳይባል ዝናብ አይመጣ መሰለሽ። አያችሁ፣ በሌለበት ቦታ ደግሞ ከፈጣሪ ጋር ሊጣላ ነው። ሰውየው እኮ እሱም በዝናብ ውስጥ ነው የመጣው። በጊዜ የመጣው ሰውዬ በዝናብ ውስጥ ነው አይደለም? አክብሮ ቀጠሮውን መጥቷል። ስለዚህ በጣም ይቅርታ አጥፍቻለሁ፣ በጊዜ መነሳት ነበረብኝ። ሌሎችም አሁን ይሄ ስለ ቀጠሮ ብቻ አይደለም፣ ከራሳችሁ ጋር ቀጠሮ አላችሁ አይደል? ህልማችሁ፣ ግባችሁ አይደል? ፍላጎታችሁ፣ value ዋችሁ፣ ከ value ዋችሁ ስትወጡ ይቅርታ አድርጌልሃለሁ ነፃነት። ሁለተኛ ግን እንዳትወጣ፣ እንደዚህ ጥሩ አይደለም። ከራሳችሁ ጋር በተለይ የምታጠፉትን ነገር ማስተካከል ልምምድ ካለ ከሰውም ጋር እሱ ነው የሚባዛው። ታማኝነት የምንለው ይሄ ነው። ሌላው ኃላፊነት መሸከም። አቤት ይሄ እንዴት እንደሚያሳድግ! ለስኬት ትልቁ ነገር ኃላፊነት መሸከም። ብዙዎቻችን በተለይ እኛ ሀገር በፍቅር የተነሳ፣ በመዋደድ የተነሳ፣ በወላጆች መልካምነት የተነሳ እንደ ሀገር በህዝቡ ዘንድ ለቤተሰብ ወንድም ለወንድም፣ እናት አባት ለልጆች፣ እህት ለእህት፣ እህት ለወንድሟ እንደዚህ ያላቸው መልካምነት ምን አድርጎናል? ተዛዝለን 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 ጥቂቶች ላይ ነው የቆምነው። ስለዚህ ኃላፊነት መሸከም ከየት ይጀምራል? ከየት ይጀምራል ኃላፊነት? ምን አልሽ? ከምን? አዎ፣ ከራስ መጀመር ማለት ለምሳሌ የራስን የቤት ወጪ፣ መጠለያ የሚባል ነገር አለ። አንደኛ ክፍል ስንማር ካስታውሳችሁ የራስን መጠለያ በመቻል ቢያንስ አሁን mentor ለመሆን የራስ መጠለያ እንዲኖራችሁ ከፈለጋችሁ mentor ሰው አያስፈልጋችሁም። የተለያዩ ወፎችን እንደ mentor አድርጋችሁ እዩ።
እኔ የመጠለያ mentor ኤ ወፍ ነች። ለምን የምትከራይ ወፍ አላየሁም። በተለያየ በልማት ምክንያት ዛፎች ሲቆረጡ complain የምታደርግ ወፍ አላየሁም። እንደ ወፍኛም ብሰማ ለማማረር ጊዜ የሌላቸው፣ ልክ ሲመለሱ ዛፉ የለም ሲባል ጎሽ ሌላ ቤት የመስራት እድል ተሰጠን ብለው ወዲያው ነው መስራት የሚቀጥሉት እንጂ እንደዚህ ሲሉ ወፍ እንዲህ ሲል አይታችሁ ሰው ብቻ ነው እንደዚህ የሚለው። ወፍ እንደዚህ ብላ በቃ የሰው ልጅ ከመጣ ጀምሮ እኛ መኖር አልቻልንም ምናምን አይሉም። በቃ just fit የሚያደርጉበት ቦታ ይሄዳሉ እና ምርጥ ነው። እሺ፣ ስለዚህ የመጀመሪያው ሰው መጠለያው መቻል አለ። ሊቆረቁረን ይገባል። በዚህ ምድር ላይ እስከ ኖርን ድረስ after all these years የራሳችን መጠለያ የለንም ማለት በቃ እስከ መቼ ነው የራሴ ቤት ሳይኖረኝ የምኖረው የሚለውን ነገር target አስቀምጡና በዚህ ጊዜ ውስጥ የራሴ ቤት እንዲኖረኝ እሰራለሁ ወይም ሞት፣ ፈጣሪ ደግሞ ይረዳኛል። እስቲ ማስረጃ ፈጣሪ ምናልባት በአንዳንድ በጸሎትና በብቃታችሁ ምክንያት ስታወሩ ልጄ ለአንቺ ቤት አልሰጥሽም፣ ለአንተ ቤት አልሰጥም ብሎ የነገራችሁ ካልሆናችሁ በስተቀር ሌሎቻችሁ እንዳለ ቤት የመስራት ግዴታ አለባችሁ። የፈለገ መሬት ቢወደድ ፈጣሪ ችሎታ አለው ለእናንተ ቤት የመስጠት። እናንተ ግን ሄዳችሁ ከብፌው ላይ ቤቱን ልታነሱ ይገባል። ሄዳችሁ ከብፌው ላይ ካልሆነ በተለይ ወላጆቻችሁ ሰፋፊ ግቢ ያላችሁ የሆነች ቦታ እያያችሁ አይናችሁ ደም የሚለብስ ካላችሁ ደግሞ እናንተ አለቀላችሁ። እናንተ በፍጥነት ነው መውጣት ያለባችሁ። ለመውረስ የምትመኙ ሰዎች ካላችሁ አታውቁትም እኮ ግን ዝም ብለዋል። እድሜያችሁ 27 ሆኖ ከቤት ካልወጣችሁ ምንድን ነው ያስቆያችሁ? ይሄ ስውር ስፌት የመውረስ ፍላጎት ይባላል። ስለዚህ ከቤት መልቀቅ፣ ሴት ሆኜ ከቤት እንዴት እለቃለሁ የምትሉ እዚህ ቤት እስቲ ተከራይታችሁ የምትኖሩ እዚህ ቤት ጎሽ እጅ ወደ ላይ መውጣት ይቻላል ማለት ተከራይቶ መኖር ይቻላል። ሴት ልጅ ሆና መውጣት የለባትም ምናምን። ሴት ልጅም የምትበላው እንጀራ ነው። እኩልነት በዚህም ነው። ተጎድተናል ምናምን የሚለው ብቻ አይደለም። በዚህም እንደውም እናንተ ላይ responsibility ይበዛል ብለን የለ ራሳችንን ለመቻል የመጀመሪያው አንድ ብላለች። ስለዚህ ሁለተኛው ምግብ ነው አይደል? ምግብ ራሳችንን እንቻል፣ መጠለያ፣ ምግብና ልብስ ራሳችንን መቻል ያስፈልጋል። ይሄ by the way ኢትዮጵያውያን እንዳለ ቢባል 18 ዓመትና ከዛ በላይ ያለን ሰዎች ቤት፣ ምግብና ልብስ ራሳችንን ብንችል ሀገሪቱ ሀብታም ነው የምትሆነው ድሃ ነው? በቃ እኮ በእያንዳንዳችን ጥገኝነት ልክ ሀገሪቷ ጥገኛ ሆናለች። በእያንዳንዳችን ተበዳሪነት ልክ ተደማምሮ ሀገሪቷ ተበዳሪ ሆናለች። በእያንዳንዳችን የልመና ብቃት ልክ ሀገሪቷ ለማኝ ሆናለች። ለዚህ ነው እኮ IMF ጋር ሄዳ ሰሞኑን ሽር ጉድ እንደው በሰውኛ እኮ ብታዩት IMF የሚባሉ የሆኑ ጺማም ሰውዬ ሀብታም ናቸው፣ ብር ያላቸው እና ኢትዮጵያ ትሄዳለህ፣ እንዴት ዋላችሁ፣ ደህና ዋላችሁ፣ ጠዋት ጠዋት እየሄደች IMF ጋር አንዴ ያበሻ ቀሚስ፣ አንዴ ፈረንጅ እየለበሰ፣ አንዴ tight እየለበሰች፣ አንዴ እምብርቷን የሚያሳይ እየለበሰች በሉት አይደል እንዴ? IMF ጋር እንደዛ አይደል ኢትዮጵያ እያደረገች ያለችው? እና አቶ IMF እንዴት ነው፣ ደህና ኖት? ዛሬስ ምን አደረጉልኝ ያንን ጉዳይ አይደል እያልን ያለን። እስቲ መጀመሪያ ግል ባንኮች ከውጭ እንዲገቡ አርጊ። እሺ መጣሁ። ከዛ ደግሞ ተመልሳኝ ያው ዜና ካላያችሁ አይገባችሁም እላችሁ። እና ኢትዮጵያ እንደዛ የሆነችው በእኔ የመበደር ልክ፣ በእኔ ኃላፊነት ያለመወጣት ልክ ነው። እያንዳንዳችን ተደማምረን ነው ሀገር የምንባለውና ምን የምንሆነው ሀገሪቷ ኢኮኖሚ የሚባለው። ስለዚህ target ያወጣችሁ ሰዎች አላችሁ። ምግብ፣ ልብስና መጠለያ በዚህ ጊዜ ውስጥ የራሴን እችላለሁ ብሎ target ያለው ሰው አሁን ለሌሎቻችሁ እንድታወጡ ያላወጣችሁ፣ ያወጣችሁ ደግሞ target ኣችሁን ብትነግሩ ያወጣ ሰው ካለ፣ ምክንያቱም አንዳችን ከአንዳችን ስለሆነ የምንማረው። የለም ግራ አጋባችሁ እንዴ? ጥያቄው አልገባሽም? ምግብ በምግብ ራሴን መቻል ያ ማለት ሆዳችን ውስጥ በሌላ ሰው ላብ እንዳንበላ፣ የቤተሰብ፣ የታላቅ ወንድም፣ የእህት፣ የአክስት፣ ያጎት ምናምን በግብዣ ችግር የለውም። እንደሱ ስለው በየቀኑ እየተጋበዝኩ ነው ብላችሁ ቀይሩት አይደለም። አልፎ አልፎ ብጋበዝ ችግር የለውም። ምግቤን ግን እኔ ሰርቼ እኔ በማመጣው ገቢ ነው እንትን የምለው። ቤት እኔ ሰርቼ በላቤ ነው የምኖረው። ቤት መጠለያዬን cover የማደርገው በኪራይ ይሁን በግዢ ይሁን ችግር የለውም። እና ልብስም እንደዚሁ። እሺ።
12ኛ ክፍል high school ከጨረስኩኝ በኋላ ቀጥታ ወደ ስራ ዓለም ነበር የገባሁት።
እሺ።
Employee ሆኜ ማለት ነው። ከዛ ጊዜ ጀምሮ መጀመሪያ ልብስ ነበረ። ከዛ በኋላ ደግሞ ትንሽ ቆይቼ ደግሞ ቢዝነስ ምናምን ስጀምር ደግሞ መጠለያ፣ ልብስም ሌሎችን ነገሮች ራሴ ነው cover የማደርገው።
Excellent, great.
ስለዚህ ኢትዮጵያ በአንቺ በኩል IMF ጋር አትሄድም ማለት ነው አይደል? በእሷ ምክንያት አትሄድም። እንደውም ይህን ዜና ስታይ እቺን ሴትዮ ግን ምን ሰብሰብ ቢያደርጓት ነው የምትለው ማለት ነው። Thank you፣ በጣም እናመሰግናል። ሌላስ target? እሺ።
እኔ ከ11ኛ class ጀምሮ ቤተሰቦቼ አርሲ ናቸው እና እዚህ ስመጣ ሌሎች ተማሪዎች ህጻናት እያስጠናሁ ነበር። ከዛም ታናሽ እህቴን አመጣኋት፣ አስተማርኳት። ብቻዬን ነው የምኖረው፣ ማለት ከእሷ ጋር ነው የምኖረው አሁን።
Excellent። እና በራስሽ ነው የምትችይው። እንደውም ለዚህ ነው ግራ የገባሽ። አሁን ገባኝ። ለምን ግራ ሰው ሌላ ሰው ያበላዋል እንዴ ብላ ቅድም በእውነት አልገባትም። ለካ ከ11ኛ ክፍል ጀምሮ ቤተሰቦች አርሲ ናቸው አይደል? እዚህ መታ ልጆችን እያስጠናች ራሷን support እያደረገች አሁንም እህቷንም አምጥታ አንድ ላይ አብረው ነው የሚኖሩት እና ሌላው ከዚህ ውጭ ይኖራል እንዴ ሁሉ አይነት ነገር ነው። በቃ በአንቺ በኩልም ኢትዮጵያ አሁን IMF ጋር አትሄድም። እንደዚህ ሁላችንም እንቀንስላትና ትሄዳለች። By the way ራሳችን ከቻለን የእያንዳንዳችን ዕዳ ተደምሮ ነው የሀገር ዕዳ የሚሆነው። የእያንዳንዳችን ብርታት ተደምሮ ነው የሀገር ብርታት የሚሆነው። የእያንዳንዳችን ህልም ማሳካት ተደምሮ ነው ሀገሪቱ ህልም የምታሳካው። ስለዚህ ኃላፊነት መሸከም ወሳኝ ነው አይደለም? አለቀ። Deadline አስቀምጡ። እንዴት ደስ ይላል መሰላችሁ! ራሱ life is a challenge። Challenge ኡ ደግሞ adventure ፊልም አድርጉት። Adventure ፊልም ቀጥሎ ምን ይሆናል በሚለው ነው አይደል የምንኖረው። ስለዚህ እናንተ ቀጥሎ ምን እንደሚሆን አስቀምጣችሁ በዛ ውስጥ በምን ማለፍ ባለብን መልኩ ከወንጀልና ከኃጢአት በስተቀር፣ ግልጽ ነው፣ ህሊናችንን፣ አንደበታችንን፣ እውቀታችንን ተጠቅመን ሌሎችን mentor ኦችን በመከተል ምን እናደርጋለን? Successful መሆን እንችላለን። Next። መስራት የምንችለው ነገር ሁሉ ኃላፊነት ነው በነገራችን ላይ። ስለዚህ መስራት እየቻልክ እንዲህ መደረግ አለበት ካልን ኃላፊነት አልተወጣንም። መስራት የምትችለው ኃላፊነት ነው። የመጨረሻው ቀና አመለካከት ነው። Positive attitude አመለካከት። ህሊና የአትክልት ስፍራ ነው። እዚህ የአትክልት ስፍራ ላይ ብትዘራበትም ያበቅላል፣ ባትዘራበትም ያበቅላል። ብትዘራበት መልካም የሆነውን የምትፈልገውን ህልምህን፣ ግብህን፣ እቅድህን፣ መሻቶችን ያሳካል። ባትዘራበት ዝም ብትል መልካም ያልሆነውን፣ ሙጃ የሆነውን፣ አረም የሆነውን፣ የሰዎች ፍላጎት የሆነውን፣ የማይረባውን፣ የማይጠቅመውን፣ ያየኸውን የሰማኸውን ሁሉ ነገር ክፋትንም ጨምሮ ያበቅላል። ስለዚህ ስነ ስርዓት ይጠይቃል። አትክልት ስፍራን ማሳመር ስነ ስርዓት ይጠይቃል አይደለ? አትክልት ስፍራው ስላለ ብቻ ያምራል አይደለም። ባይኖረን ይሻላል። Fortunately ታድለን ደግሞ የአትክልት ስፍራችን የሚሰራ ነው፣ ህሊናችን ይሰራል። ስለዚህ ምን እየመገባችሁት ነው? እኔ 1998 ዓመተ ምህረት ጀምሮ personal development training ሳገኝ የመጀመሪያው መመገብ የጀመርኩት ህሊናዬን ህልም የሚባለውን ነገር፣ ህልም ማለት ህልም ጀነራል ሳይሆን ህልሞቼን የምፈልጋቸውን ነገሮች list አድርጎ በማስቀመጥ ማታ ማታ እሱን ውስጥ እንዳሳካው እንዳገኘው እንደሆንኩ አድርጎ ማየት። ስለዚህ አንድ ሁለት ሶስት አራት እያለ ተራ በተራ እስከዛ ድረስ ግን በቃ ጫማ መብላት አፈር ድሜ መብላት ያልነው አለ አይደል? ጭቃችንን ማብካት አለብን ለዛ ጉዳይ፣ ከዛ እንደርሳለን። ስለዚህ ለዛ ለምትፈልጉት ህልም ግብ ዋጋ ይከፈላል። ዋጋ ሳይከፍሉ መድረስ የሚባል የለም። አንድ ሰው እንደ ዘበት ገንዘብ ቢያገኝ በአጋጣሚ በምናምን አሁን መኪና ውስጥ እየመጣሁ እርሶ ቢሆኑ ምን ያደርጋሉ የሚል የሆነ እንትን እየሰማሁ ነበር። ልጁ ገንዘብ በድንገት ብቻ አገኘ፣ የሆነ መሬት ተሰጥቷቸው በማህበር፣ ከዛ በኋላ እሱን ሸጦ ከፍተኛ ገንዘብ አገኘ። ልጁ ደግ ነው። ሁሉም ቤተሰብ፣ ዘመድ፣ ጓደኛ በሰልፍ ይመጣሉ። አመመኝ፣ ደበረኝ፣ ሰለቸኝ ምናምንና ማቆም አልቻልኩም እንዳለኝ ስለሚያውቁ 5,000ም 10,000ም እየሰጠው ነው። ብሩ እያለቀ መጣ። በኋላ ወደ እነሱ መሄዴ ነው መሰለኝ፣ ግን ስሰጥ ደስ ይለኛል እየተቸገሩ። ቋሚ ነገር ግን ማፍራት ደግሞ አለብኝ። ምን አባቴ ላርግ ብሎ አልጠየቅም። ገና ሲጠየቅ አይ ጉድ በቃ አሁን አብዛኛው ሰው ይወያያል። ደግነት ጥሩ ነው ስጥ ነው አይደል የሚባለው። ምንድን ነው what does ደግነት mean? ዝርክርክና ደግነት አንድ ነው እንዴ? ደግ ነው እንዴ? የሰው ልጅ ብዙ ነገር ይሰጥ፣ ብር ብቻ እኮ አይደለም የሚሰጣችሁ። የተለያዩ ሀሳቦች አይሰጧችሁ? ሀሳብ አለ አይደል? ስሜት አለ። ሰው ስሜት ስለተሰጠው ደግ ነው ተብሎ ስሜቱን የመናደድ ስሜት፣ የስድብ ስሜት መናገር አለበት አይደለም። Disciplined ከሆነ ስነ ስርዓት ማለት እኮ እሱ ልታሳካ የምትፈልግ ግብ ካስቀመጥክ ይሄ ሰው በሁለት እግሩ ቢቆምና ይሄ ዝም ብሎ እንትን አለኝ ለሚሉት ሰዎች ገንዘብ ከሚሰጥ ድርጅት አቋቁሞበት 30 ሰዎች በዛ ውስጥ ቀጥሮ 30 ቤተሰብ እንጀራ እየበላ መኖር ይሄስ እንትን አይደል እንዴ? ሰዎችን መርዳት አይደል እንዴ? አይታችኋል። ሰዎች ገንዘብ ሲቸግራቸው ገንዘብ ስትሰጧቸው የገንዘብ ችግራቸው እየተፈታ ነው እየባሰ ነው የሚመጣው?
የቤት ኪራይ ለአንድ ወር ቸግሮት ብትሰጡት ለአንድ ሰው የቤት ኪራዩን እኮ ይከፍላል። ነገር ግን ነገም የሚታየው መፍትሄ እናንተ ኪስ ውስጥ ነው እንጂ የሰውየውን ሀሳብና response ኃላፊነትን መሸከም። ይኸው እሷ 11ኛ ክፍል ጀምሮ ስትል ገንዘብ ቢቸግራት እኮ አሁን ቁጭ ብላ የምታስበው ማን ያበድረኛል ሳይሆን እንዴት አድርጌ ገቢ ላምጣ ነው እኮ የምታስበው። ተለማምዷላ ጭንቅላቱ። ይሄ ነው ሀብታም mind ማለት። ካናዳ ይዝነብ ብሎ የሚያስብ አይነት ጭንቅላት እንዴት እናፈራለን? ስለዚህ ቀና አመለካከት ማለት ዝርክርክ አመለካከት ማለት አይደለም። ቅንነት ማለት ገንዘብን ለሰዎች መስጠት አንዴ ለእሱ እኮ ገንዘብ ስሰጠው አንተ አትችልም እኔ እችላለሁ እኮ የሚለውን ነገር በዛው እያስተማርኩት ነው። ለምንድን ነው እንዴት አሳ ማጥመድ እንዳለበት ማሳየት የሌለብኝ? አንድ ጊዜ በጣም እየቸገረኝ ቦሌ ድረስ ከቤተል በእግሬ መጣሁና ከዛ ቢዝነስ እየሰራው ነው፣ ግን ትራንስፖርት የለኝም። ከዛ መጣሁና ለመመለስ mentor ኤ ጠየኳት። መመለሻ ትራንስፖርት የለኝም እና ያው ገቢ ሳገኝ የምሰጥሽ ብያት 50 ብር ጠየኳት። እና ቁጭ በላለች። 50 ብር እንዳለህ ላሳይህ፣ እንትን የሚባለው product አለ አይደል? አዎ። እሱን እንዴት መሸጥ እንዳለብህ እንደዚህ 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 ብለህ ይህን ያክል ሰው ብታነጋግር፣ እንዲህ እንዲህ ቦታ ብትሄድና እንዲህ ብትል፣ ከዚህ ያክል ብታነጋገር ስንቱ ሊገዛ ይችላል? ይህን ያክል። ስለዚህ ከሱ ውስጥ ይህን ያክል ትርፍ ታገኛል። ስለዚህ 200 ብር አለህ አለች። እሺ ብዬ ሄድኩ። ውስጣችሁ ለመናደድ ሊሞክር ይችላል። ብር ስጠይቃት ለምንድን ነው ብር አገኛኘት የምትነግረኝ ለሚለው፣ አዎ አይስክሬሙን ከላስክ በኋላ ስኳር በሽታ ይገላል። አይስክሬም እኮ ስኳር በሽታ ነው የሚያመጣው። ስለዚህ እንደዛ አሳየችኝ፣ እኔም ተማርኩ። ስለዚህ ችግር ሲመጣ መፍትሄው ላይ ማሰብ፣ ስራ ነው መፍትሄው። ጠንካራ ሰራተኝነት ነው፣ ዲስፕሊን ነው መፍትሄው። ስለዚህ ቀና አመለካከት እጅግ በጣም ያስፈልጋል። በህሊናችን ውስጥ ሁልጊዜ ምን እናስብ? መልካም እናስብ። ዛሬ መጥፎ ነገር ገጥሞናል፣ ነገ መልካም ይሆናል፣ ነገ ደግ ይሆናል፣ ነገ ጥሩ ይሆናል፣ የተሻለ ይሆናል። ዛሬ አንድ ሰው በድሎናል፣ ግድ የለም ተሳስቶ ነው፣ ነገ ምን ያደርጋል? የተስተካከለ ነገር ማድረግ ይችላል የሚለውን ሰዓታችን አልቋል። ስለዚህ እዚህ ላይ እንቋጫለን። የሆነ ነገር እንደጨበጣችሁበት አስባለሁ። በእርግጠኝነት ዲሲፕሊን እንደሆናችሁ ደግሞ ቅድም እሱን ምሳሌ እንደሰጠን ሌሎቻችሁም እንዳሳካችሁት ያልተናገራችሁት ደግሞ ሌሎች የምትፈልጋቸውን ነገሮች በስነ ስርዓት አሳክተን የግል ህይወታችንን ቀይረን ሀገራችንን የምንቀይርበት ጊዜ ይስጠን ነው የምለው። ሞቅ ባለ ጭብጨባ።